አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራንና ክቡራት አድማጮቻችን፣ እንደምን አርፍዳችኋል? ለእናንተ ያልናቸውን ልዩ ልዩ ዜናዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ሀናን ጣሃ ነኝ። ተከታተሉን።
በአማራ ክልል የኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ አዋሳኝ አካባቢዎች ላይ ከመጋቢት 10 ጀምረው ሲስተዋል በነበረው ግጭትና አለመረጋጋቶች የበርካቶች ሕይወት መቀጠፍና ንብረት ላይ ጉዳት መድረሱ በሁለቱም ወገኖች ይነገራል። የሚቃረኑ መረጃዎች ሲሰሙበት የነበረው የሁለቱ ዞን አስተዳዳሪዎች አሁን ላይ ግን አካባቢው ወደ አንጻራዊ መረጋጋት እየተመለሰ ስለመምጣቱ ያወሳሉ። የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ ሀሰን ለዶይቼ ቬለ እንዳሉትም በአካባቢው በተፈጠረው ግጭት የደረሰው ውድመት ልብ ሰባሪ ነው።
በርካታ ህይወቶች አልፈዋል። አካል ጎድሏል። ቤተሰብ ተፈናቅሏል። ንብረት ወድሟል። ለደረሰው ጥፋት ሁሉ እጅግ በጣም ልብ የሚሰብር ሀዘን ይሰማናል። ዛሬ ላይ የተሻለ ሁኔታ ነው ያለው። መረጋጋቶች ተስተውለዋል። ስራም እየተጀመረ ነው ያለው። አስተዳደር ወሰን አካባቢ ላይ በተወሰነ መልኩ ስጋቶች አሉ። ተኩስ ግን near to all ቆሟል።
የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻዲቅም በዚሁ ላይ የሰጡት ሀሳብ ተመሳሳይነት ያለው ነው።
የከፋ ጉዳት ነው እዛ በከተማ የደረሰው። በአጠቃላይ በይፋት ከተማ በርካታ ንጹሐን ዜጎችም ህይወታቸው አልፏል፣ ንብረታቸውም ወድሟል። የፌዴራልና የክልል የጸጥታ መዋቅርም ወደ ቦታው በመንቀሳቀሱ ምክንያት ከተወሰኑ ቦታዎች አላላ ከሚባለው አካባቢ ውጪ እስካሁን ባለው የጥይት ተኩስ ቆሟል። አላላ የሚባለው አካባቢ ግን ከትናንትና ማታ ጀምሮ እንዲሁ ሌሊቱን ተኩሶች እንዳሉ ነው መረጃ እየደረሰን ያለው። ከእነዚህ ውጭ ያሉት ግን አንጻራዊ መረጋጋት የሚመስል የትናንትና ውሏችን የሚያሳየው ይህንን ነው።
በግጭት ቀስቃሽነትና ግጭቱ የበርካቶችን ህይወት እንዲቀጥፍ በማባባስ ላይ የትኛው አካል ኃላፊነት ይወስዳል በሚለው ሀሳብ ላይ ግን የሁለቱ ዞን አስተዳዳሪዎች የሰጡት ሀሳብ አሁንም የሚለያይ ነው። አቶ አህመድ ሀሰን እንደሚሉት የግጭቱ መነሻና ሂደቱ ይህ ነው።
መነሻ ያደረገው ሰርገኛ መደብደብ ነው። ቀጠለ ሃይማኖት መሪን መግደል ነው። ከዛ በኋላ ቤተሰቡ ወደዛ አካባቢ ስመጣ ግጭት ተፈጥሯል። ግጭቱ ይሄ ነው። አሁን ግጭት የተፈጠረው አጣዬ ላይ ነው። የሟች ቤተሰብ ከልዩ ኃይል ጋር ነው ቀጥታ ወደ ተኩስ የተገባው።
የግጭቱን መነሻና የተባባሰበትን መንገድ ከማብራራት የተቆጠቡት የሰሜን ሸዋ ዞን አስተዳዳሪው አቶ ታደሰ ገብረ ጻዲቅ እንደሚሉት ግን በፌዴራል መንግስት የተላከው የጥናት ቡድን የሚደርስበትን ውጤት በመጠባበቅ ላይ ናቸው።
ኦፕሬሽን ቡድን ገብቷል። በፌዴራል ደረጃ የተደራጀ team በሚያመጣው መሰረት ምላሽ የሚሰጥ ነው የሚሆነው። አጠቃላይ አሁን የቀውስ ሁኔታ ስለሆነ ለልብ ፈለከው ቦታ ተገናኝተን ተንቀሳቅሰን ለመስራትም ምቹ ሁኔታዎች የሉም። ስልክ አንዳንድ ቦታ ላይ የስልክ ችግሮች አሉ። ዞሮ ዞሮ በማዕከል ደረጃ ካሉት ጋር በስልክ እየተነጋገር ቀውሱ እንዲቆም በየራሳችን ስራ መስራት አለብን የሚለውን እየተነጋገርን ስራ እየሰራን ያለ ነው። እንግዲህ ችግር አነሳሱ ላይ እና ችግር አገላለጹ ላይ የየራሱ ባህሪ ስላለው መረጃ ልዩነት ያለ የሚመስል ሊሆን ይችላል። ዞሮ ዞሮ ግን በርካታ ህይወት አልፏል የሚለው ላይ ግን ልዩነት የሚኖር አይመስለኝም።
የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ ሀሰን በግጭቱ የጠፋ የሰው ህይወት ቁጥርና ሌሎች ተጓዳኝ የግጭቱ ውጤቶችን ከመዘርዘር ተቆጥበዋል። በትንሹ ከ10 ቀበሌያት የተፈናቀሉ ዜጎች ሁኔታ ግን አሳሳቢ ባሉት ደረጃ ላይ መሆኑን አስረዱ።
የጋራ ያልተደረገ ስለሆነ ብዙም በቁጥር ደረጃ አላነሳም። ሌሌ ሙጋ ላይ አምስት ቀበሌዎች ላይ ሰው ተፈናቅሏል። እንደዚሁም ከአርጡማ ፉርሲ አምስት አካባቢ ቀበሌዎች ነው ሰው የተፈናቀለው። ከበድ ያለ ነው ያለበት ሁኔታ። እርዳታ የለም፣ ምን የለም።
ከሰንበቴ በአጣዬ በኩል ወደ ሉጎ የሚመለሱ ሙሽሮች ላይ ልክ የዛሬ ሳምንት ደርሷል የተባለው ድብደባ የጠብ ሁሉ መነሻ ስለመሆኑ በነዋሪዎች የሚነገረው ይህ ግጭት ለ60ዎቹ ህልፈትና 100 ሰዎች ገደማ ላይ ቁስለት ማስከተሉ ግን በውል ተለይቷል የሚሉት ደግሞ የወሎ ኦሮሞ አባገዳ አህመድ መሐመድ ኡመር ናቸው።
በተጨባጭ ውሸት የሌለው ማንም ሰው ቢመጣ አይቶ ማታየት የሚችል ነገር ህዝቡ ከቤት ተፈናቅሏል። በከሚሴ በታች መተሆሮ የምትባል ዲንቱ ጮቆርሶ ፉኛን ሱሌ የሚባል ካራ ጋምሳ የሚባለው አካባቢ ተቃጥሏል። ግለሰብ ቤት ደግሞ 200 በላይ ቤት ተቃጥሏል። ምንም ንብረት አልባ ሆኖ ይሄ በአይናችን ያየን ነገር ነው። የሞተ ሰው ብዛት ደግሞ ከ60 በላይ መድረሱን አረጋግጫለሁ። ቁስለኛም ደግሞ ከ100 በላይ ይሆናል።
የብልጽግና ፓርቲ ኦሮሚያ ቅርንጫፍ ጽሕፈት ቤት ማክሰኞ ባወጣው መግለጫ በጦር ወንጀል የሚያስከስስ ያለውን ግጭት የቀሰቀሱት አክራሪዎችና የፖለቲካ ሴረኞች መሆናቸውን በማመልከት የአማራ ክልል ልዩ ኃይል ወስዷል ያለውን እርምጃ ነቅፏል። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት በፊናው የኦሮሚያ አቻው መረጃውን ከመሰረቱ ሳያጣራ ኃላፊነት የጎደለው መግለጫ ማውጣቱን አስረዳ። ጠቅላይ ሚኒስትር አብይ አህመድ ማክሰኞ ከህዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄ ማብራሪያ ሲሰጡ በጉዳዩ በሁለቱም ወገን ጣት መቀሳሰር መኖሩን ቆስቋሾቹም ሌላ ሶስተኛ ወገን መሆኑን ጠቁመው ግጭቱን ከማባባስ እንዲቆጠቡ የሚል አንድምታ ያለው መልእክት አስተላልፈው ነበር። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኤርትራ መንግስት ጦሩን ከትግራይ ለማስወጣት መስማማቱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የኤርትራ መንግስት በኢትዮጵያ መሬት ላይ የሚገኘው ጦሩን ለቆ እንዲወጣ መስማማቱን በትዊተር ገጻቸው ላይ አስፍረዋል። ጠቅላይ ሚኒስትሩ በኤርትራ እያደረጉት ባለው ጉብኝት በጉዳዩ ላይ ከሀገሪቱ ፕሬዝደንት ኢሳያስ አፈወርቂ ጋር መምከራቸውን አመልክተዋል። በትናንትናው ዕለት የመከላከያ ሚኒስትሩን ዶክተር ቀነዓ ያደታንና ዶክተር አብርሃም በላይን አስከትለው አስመራ ያቀኑት ጠቅላይ ሚኒስትር አብይ ከትናንት በስቲያ በሕዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ሲያስተባብለው የቆየውን የኤርትራን ጦር በኢትዮጵያ መሬት ላይ መገኘት ማረጋገጣቸው የሚታወስ ነው። ጠቅላይ ሚኒስትሩ በፓርላማ ንግግራቸው የኤርትራ ጦር ትግራይን ለቆ እንደማይወጣ ገልጸው የነበረ ቢሆንም ዓለም አቀፉ ማህበረሰብ ጦሩ ትግራይን ለቆ እንዲወጣ ከፍተኛ ጫና ሲያደርግ ቆይቷል። በሌላ መረጃችን እነ አቶ ስብሃት ነጋ ያቀረቡት ዳኛው ከመዝገባችን ይነሳ ጥያቄ ውድቅ ተደረገም። አቶ ስብሃትና ሌሎች የመዝገቡ ተጠርጣሪዎች ባሳለፍነው ሳምንት የጊዜ ቀጠሮ ጉዳያቸውን የተመለከቱት ዳኛ ገለልተኛ ሆነው ስለማይመለከቱልን ከመዝገቡ ይነሱልን ሲሉ ያቀረቡት ጥያቄ ውድቅ መደረጉ ተሰምቷል። ፍርድ ቤቱ የጊዜ ቀጠሮ ጉዳዩን ሲመለከቱ የነበሩት ዳኛ ገለልተኛና ፍትሐዊ ሆነው ሲዳኙና ካለማንም ጫና ጉዳያቸውን ሲመለከቱ እንደነበረ ነው የጠቀሰ ሲሆን እነ አቶ ስብሃት ዳኛው በጊዜ ቀጠሮ መዝገብ ላይ ገለልተኛ ሆነው እንዳላዩላቸው በማስረጃ ያልተደገፈና በጭፍን ጥያቄ አቅርበዋል ብሏል። በሌላ በኩል ደግሞ ተጠርጣሪዎቹ ፍርድ ቤት ይቀየርልን ብለው ላቀረቡት ማመልከቻ ጉዳዩ አስተዳደራዊ ጉዳይ በመሆኑና ክርክር የሚደረግበት ባለመሆኑ ይህ ጥያቄ መቅረብ ካለበትም ስልጣን ላለው ለፌዴራል ከፍተኛ ፍርድ ቤት ነው በሚል እንዳልተመለከተው ፋና ዘግቧል። ሆኖም በቀጣይ የአቃቤ ሕግን የቅድመ ምርመራ ምስክር ሂደቱን በሚመለከተው ዳኛ ላይ በሌላ ዳኛ አስተያየት ተሰጥቶበት እስከሚቀርብ ድረስ በቀጣይ በጽህፈት ቤት ቀጠሮ ይሰጣል ተብሏል። ቀጣይ ወደ ሆነው መረጃ ስንሸጋገር የኢትዮጵያ የንግድ ሕግ በአዲስ መልክ ተዋቅሮ ተሻሻለም። ከ60 ዓመታት በላይ በስራ ላይ የነበረው የኢትዮጵያ የንግድ ሕግ በአዲስ መልክ ተዋቅሮ መጋቢት 16 2013 ዓመተ ምህረት በሕዝብ ተወካዮች ምክር ቤት ጸድቋል። የጸደቀው የንግድ ሕግ ባለበት እንደ አንድ ሕግ የተሻሻለ ሳይሆን በሁለት ሕጎች ማለትም መጽሐፍ 1 በሚባለው ስለ ነጋዴዎችና ንግድ መደብሮች እንዲሁም መጽሐፍ 2 በሚባል የሚታወቀው ስለ ንግድ ማህበራትና መጽሐፍ 5 የኪሳራና የመጠበቂያ ስምምነት ያሉ መጽሐፎች አንድ ላይ ሆነው የንግድ ሕግ ተብለው በአዲስ መልክ የተዋቀሩበት ነው ተብሏል። በሌላኛው የንግድ ሕግ መጽሐፍ ማለትም መጽሐፍ 3 የተካተተው የማጓጓዝ ስራና ኢንሹራንስ እንዲሁም የሚተላለፍ የገንዘብ ሰነዶችና የባንክ ስራዎች በአንድ ላይ በሌላ የፋይናንስ አገልግሎት ሕግ ረቂቅ በሂደት ላይ እንደሚገኝ ባለሙያዎች ገልጸዋል። በዚህ መሰረት አሁን የተሻሻለው ሕግና ነባሩን የንግድ ሕግ ስያሜ ይዘው የቀጠሉት የመጽሐፍ 1፣ 2 እና 5 ሕጎች መሆናቸው ነው የተነገረው። በተጨማሪም የፋይናንስ ሕግ እስኪወጣ ድረስ የነባሩ ንግድ ሕግ መጽሐፍ 3 እና 4 ስራ ላይ ይቆያሉ የተባለ ሲሆን ከተሻሻለው ወይም በአዲስ መልክ ከተዋቀረው አዲሱ ንግድ ሕግ ጋር ነባሩ የንግድ ሕግ ጎን ለጎን ጥቅም ላይ እየዋለ እንደሚቆይ ተጠቁሟል። ቀድሞ በስራ ላይ የቆየው የንግድ ሕግ የጸደቀው በ1952 ነበር።